ሰላም፣ እንዴት ዋላችሁ? እንዴት አላችሁ? የመሆን ቲዩብ ተከታታዮች፣ ዛሬ አጠር አጠር ያሉ ሶስት የግጥም ስራዎችን ይዤላችሁ ቀርቤያለሁ። እንድትመለከቷቸው በአክብሮት ጋብዣችኋለሁ። የመጀመሪያው ግጥም ባዶ ለጋስነት። ምንም ባዶ ቢሆን እጅ ተዘርግቶ እንባ ካላበሰ፣ ያለ ቤሳቤስቲን ደግነት ባዶውን ሞልቶ ካልፈሰሰ፣ ባዶ እግር ሌጣውን ወንድሙን ለማንሳት ሮጦ ካልደረሰ፣ ከሞላ በኋላ ከተገኘ ወዲያ ሀብት ምቾት ተድላ፣ አምና የወደቀን ወንድምን ለማንሳት ለእርዳታ መቆሙ ምንድን ነው ትርጉሙ? ትናንት የወደቀን ለከርሞ ሳያደርስ ይሸኛል ዓለሙ። ወንድምህ ሲወድቅ እስኪያልፍልኝ ብለህ በማይሆን ቀጠሮ ፊትክን ከምትነሳው፣ ዛሬ በባዶ እጅህ በባዶ እግርህ ሄደህ ደግፍና አንሳው። ይህን ካላደረክ ሲያልፍልህ አትምጣ፣ ወንድምህን እርሳው። የሁለተኛው ግጥም ታዲያ አንቺ ካለሽ። ልክ እንደ አፍላ ችግኝ አፈር እንደሌለው፣ እንደ ገደል ላይ ዛፍ ስር እንደቀለለው፣ እንደ ባህር ኩበት እንደሚዋልለው፣ እንደ ወንዝ ጅረት መሄድ እንዳደለው፣ መቆም ሲቸግረኝ መኖር እያላጋኝ፣ ጉዞዬ ሲረዝም መድረሻው ሲያሰጋኝ፣ መዝመሜን ደግፎ እጅሽ ነው ያረጋኝ። እንደ ባህታዊ ዓለም እንደበቃው፣ ልክ እንደ ሸክላ ገል መውደቅ እንዳነቃው፣ ለብቻዬ ሆኜ ብቻዬን መንኜ በምናኔ ምናብ ነገዬን ሳስሰው፣ ግብዝ ሰው መሳይ ሰው ዋንጫዬን ሊሰብር ነገዬን ሊያፈሰው ተስፋዬን ገድቦ እጅሽ ነው ያፈሰው። ታዲያ አንቺ ካለሽ መዝመሜን ደግፈሽ መቆሜን ካጸናሽ፣ ስንጥቁን ተስፋዬን ጠግነሽ ካቀናሽ፣ እምባዬን አብሰሽ ሳቄን ከመለስሽው፣ ለነገው ጉዞዬ አንቺው ትበቂያለሽ፣ ግብዙን ሰው እርሽው። ሶስተኛው ግጥም ጥያቄና መልስ። ለጥያቄዎቿ መልስ ሽታ ነፍሴ ምላሽ ፍጠር እያልኩ ስታገል ከራሴ፣ በጨለመው ምሽት ጭር ባለው ዓለም ከአምላኬ በስተቀር የሰማኝ ሰው የለም። በዚህ ትግል መሃል ከቤተ ክርስቲያን ማዶ ከቤተ ክርስቲያን ግቢ ሰማሁኝ ቅዳሴ፣ መልስ ከላይ ጠብቅ ይለኛል መንፈሴ። አመሰግናለሁ።